ስሜ ኃይለ ኢየሱስ መልካሙ ይባላል። የተወለድኩት በታህሳስ 21 1991 ነው። የትውልድ ቦታዬ ደግሞ ደቡብ ኦሞ ዞን ጂንካ ከተማ ነው። አዲስ አበባ ከመጣሁ አራት ጊዜ tournament ኦች ላይ ተሳትፌያለሁ። በአራቱም ኮከብ ግብ አግቢ ሆኜ ነው የጨረስኩት። በመጀመሪያ ደረጃ ማስቀምጠው የትምህርት ቤቶች ውድድር ነው። የትምህርት ቤቶች ውድድር ላይ በሰባት ጨዋታ 12 ጎል አግብቼ ኮከብ የሆንኩት። በማስከተል ደግሞ የፉትሳል ጨዋታ፣ የፉትሳል ጨዋታው ላይ አምስት ጎል ነው ያገባሁት። በሶስተኝነት ደግሞ የወረዳ ጨዋታ፣ በሱም ላይ አምስት ጎል ነው ያስቆጠርኩት። በአራተኝነት ደግሞ የቀበሌ ጨዋታ፣ በቀበሌው ጨዋታ ላይ ሰባት ጎል ነው ያስቆጠርኩት። አዲስ አበባ ከመጣሁ በ1 አመት ከ5 ወር ውስጥ እነዚህን ሁሉ በአራት ፉትሳል አራት tournament ላይ የተሳተፍኩት፣ በአራቱ tournament አራቱን ድል አግኝቻለሁ ማለት ነው። ሀገሬ ያለው ብዙ የቱሪስት ሹፌሮችና የሀገራችን ነዋሪዎች በጣም ብዙ ተስፋ ይሰጡኛል። አዲስ አበባ ከሄድክ ጥሩ ደረጃ ትደርሳለህ፣ አዲስ አበባ ከሄድክ በእግር ኳስ ትለወጣለህ፣ አዲስ አበባ ከዚህ ይሻላል ብለው ከወንድሜ ጋር ተማክረው ወደ አዲስ አበባ እንድመጣ አደረጉኝ። አዲስ አበባ ከመጣሁ በኋላ ግን የማየው ምንም ብዙም ለአላማዬ ጥሩ ያልሆነ ነገር እና በቃ ተስፋው ተስፋ ሆኖ እየቀረብኝ ነው። እና ደግሞ ብዙ ቲሞች ላይ ሞክሬያለሁ፣ ግን ሁሉም ይመርጡኛል። ግን ስልኬን ይወስዱና እንደውልልሃለን ብለው በዛው ይጠፋሉ። ማንም በቃ በጣም ብዙ ቲሞች መርጠውኝ ነበር። እንደዛ እያደረጉብኝ እና ብዙም ተስፋው ተስፋ ሆኖ እየቀረብኝ ነው።
ወደፊት በኢትዮጵያ ክለቦች ተጫውቼ እናም በብሔራዊ ቡድን መመረጥ እፈልጋለሁ። በዛም ከተመረጥኩ ኢትዮጵያ ሀገሬን በትላልቅ መድረኮች ለማስጠራት በዓለም ዋንጫ ብሎም በአፍሪካ ዋንጫ እና በሌላም ትላልቅ መድረኮች የኢትዮጵያን ስም ለማስጠራት እጥራለሁ። አሁንም እየጣርኩ ነው እና እሱን ሁሉ ለማድረግ በጣም የሚያስፈልገው ከሁሉ ነገር ጠንክሮ መስራት ነው። እሱንም እያደረግኩ ጠንክሬም እየሰራሁ ነው። ወደ ማንጠባጠብ ስንሄድ የዓለማችን ሪከርድ ከ18 ዓመት በታች 8 ሰዓት ከ56 ደቂቃ ነው። እኔ ግን አንድ ኳስን ያለማቋረጥ ለ5 ሰዓታት አንጠባጥባለሁ። ይህ ማለት ከዓለም ሪከርድ በ3 ሰዓት ከ56 ደቂቃ ያንሳል ማለት ነው። ይህንንም ደግሞ ለመስበር ጠንክሬ እሰራለሁ። በእግር ኳስ ውስጥ በጣም ከኢትዮጵያ የማደንቃቸው ሶስት ተጫዋቾች አሉ። ከእነሱ መካከል ደግሞ በአንደኝነት ማስቀምጠው ሳላዲን ሰይድን ነው። በሁለተኝነት ማስቀምጠው ኡመድ ኡኩሊን ነው። በሶስተኝነት ደግሞ ማስቀምጠው ዳዊት እስጢፋኖስን ነው። ወደ ውጪ ስንሄድ ደግሞ ከውጪ በአንደኝነት ደረጃ ማስቀምጠው ሊዮኔል አንድሬስ ሜሲን ነው። በሁለተኝነት ደግሞ ማስቀምጠው ኔይማር ጁኒየር ነው። በሶስተኝነት ማስቀምጠው ደግሞ ጋሬዝ ቤልን ነው። ሊዮኔል ሜሲ ለእኔ በጣም በጣም በቃ በጣም አለማችን ላይ እስካሁን ከተፈጠሩ ተጫዋቾች ለእኔ ቁጥር አንድ ምለው ሊዮኔል ሜሲን ነው። እና በጣም በጣም በቃ ኳስ እንድጀምር ካረጉኝ እግር ኳስ ተጫዋቾች አርአያ ብዬ በጣም ከምወስዳቸው ተጫዋቾች የመጀመሪያውና ግንባር ቀደሙ ሊዮኔል ሜሲ ነው።